አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው አድማጮቻችን። አሁን በሰበር የደረሰን ዜና የአሜሪካ Secret Service ዲሬክተሯ ኪምበርሊ ቺያትል ከስራ ራሳቸውን አሰናብተዋል ወይም ደግሞ ስራ ለቀዋል። ይህም በተመለከተ በአሁኑ ሰዓት ከፍተኛ ዜና ሆኖ በመዘገብ ላይ ይገኛል። ኢሳያስ፣
በጣም የሚገርም ነው አለም። ለምን ቀደም ሲል አልለቀቁም? በዚህ ሰዓት መልቀቃቸው ከሌላ ነገር ጋር የተያያዘ ነገር ይኖር ይሆን?
የሀገሪቱ ኮንግረስ ጠርቶ ያነጋገራቸው ትናንት ነው እና በትናንትና ደግሞ እንደራሴዎቹ በጣም የሚያስደነግጥ ነገር ነው የሰሙት። ሴትዮዋን በተመለከተ ላቀረቧቸው ጥያቄዎች አጥጋቢ ምላሽ መስጠት አይደለም፣ ሴትዮዋ ራሷ ለነበረ ሁኔታ ባይተዋር ምንድን ነው፣ ምርመራው እስኪጠናቀቅ 60 ቀን ይፈጃል፣ ከ60 ቀን በኋላ እናሳውቃለን የሚል ምላሽ ነው የሰጠችው እና ለሁሉም ለእያንዳንዱ ለሚቀርብላት ጥያቄ ማለት ነው። ስለዚህ እንደውም አንዳንዶቹ የእንደራሴዎች መካከል በዚህ በእንትን ልነግርህ የማልችለውን ነገር ሁሉ በይፋ ሰድበዋታል። አንደኛ ለአሜሪካ ምክር ቤት አንድ በአንድ ዘርዝሮ ለቢሮዋ ያቀረባቸው ጥያቄዎች ነበሩ፣ ቪዲዮዎች፣ ማብራሪያዎች። ለእነዚህ በዝርዝር ለቀረቡ ለአንዳቸው ምላሽ አልሰጠችም ስትቀርብ። እንደገና ለምሳሌ በምሳሌ ባነሳልህ security ውን ለምሳሌ ባትለር ላይ በተደረገው ህዝባዊ ስብሰባ ላይ ምንድን ነው የ security parameter ኡ ከየት እስከ የት ነበረ? ሊገድላቸው የሞከረው ነፍሰ ገዳዩ ያው አንድ ሰው ህይወት አጥፍቷል። እሱ የነበረበት ህንፃ በ security ጥበቃው ወይም ማነው የፕሬዚደንታዊ ተወዳዳሪውን የዶናልድ ትራምፕ ስብሰባን ቦታን ጥበቃ ማን ነው የጥበቃ የጥበቃ ይዞታ ውስጥ ነው ወይስ ከዛ ውጭ ነበረ? በተኳሹ በነበረበት ቦታና ፕሬዚደንቱ በነበሩበት ቦታ መካከል የነበረው ርቀት ስንት ነው? እንደገና ለምሳሌ sniper ኦቹ በዜና ላይ ተገልጿል። በመነጽር አይተውታል። በመነጽር ምንድን ነው በማነጣጠሪያው አይተውታል። እሱም እነሱ ላይ እነሱን ሲመለከት ነገር ግን እርምጃ አልወሰዱም። ከተኩስ በኋላ ነው የገደሉት፣ ከተኮሰ በኋላ ወይም ደግሞ ትራምፕን ከገደለ በኋላ ነው። ምን ያህል ሰው ነው ያሰማራሽው? እዚህ ቦታ ላይ የሀገሪቱ የ Secret Service ዲሬክተር ሆነሽ ለመቀመጥ የቻልሽበት ምክንያት መኖር አለበት። የራስሽ የ security ግንዛቤ experience፣ ልምድ አለ። ከዛ ተነስተሽ personal የሆነ opinion ሽን ስጪን። የቱ ጋ ነው ይሄ lapse የተፈጠረው የሚመስልሽ? ያልጠየቋት ነገር የለም። በጣም በሚያሳዝን ሁኔታ ውጤቱ ሲመጣ አሁን ልናገር አልችልም፣ ይሄን detail ልሰጥ አልችልም። በጣም ነው የሚገርም። እና አንዳንድ ቀን ምን አይነት ስሜት የሚመጣበት ሴትዮዋን ስትናገር ያ ፕሬዚደንቱ ማን ነው ዶናልድ ትራምፕ ተገሎ ቢሆን ኖሮ በዛ አሁን ሀገሪቱ ላይ ባለው በዲሞክራቶችና በሪፐብሊካኑ መካከል ባለው ጫፍ የደረሰ almost ወደ ጠላትነት ያጋደለ እና በጣም እርስ በርስ በመወራረድ፣ አንዱ ሌላውን በማዋረድ ላይ የተመረኮዘ የአሜሪካ poison የሆነ ፖለቲካ ውስጥ ነች የምትገኘው አሜሪካ። እና ይሄ በወቅቱ እነሱ የዘገቡት ይሄ ሆኖ ቢሆን ኖሮ አሜሪካንን ለእርስ በርስ ጦርነት ሊያጋልጣት ይችል ነበር የተባለን ጉዳይ ከ10 ቀን በኋላ እንኳ የተቀመጡት ወይዘሮ አያውቁትም። Opinion የላትም። እና አንዳንድ ቀን ምን ታስባለህ እንዴ? ይሄ ጮማ ጮማ የሆኑ ጥሩ የሚያስከፍሉ ስራዎች ወዳጅ ዘመድ ዝም ብለህ ነው የምታስቀምጥበት? Probably ለምሳሌ ዶናልድ ትራምፕ በሱ ስልጣን ዘመን ሊሆን ይችላል ያስቀመጣት ሴትዮ። ራስ ቅሉን ተመቶ ወድቆ ነበረ ከ200 ሜትር ርቀት ላይ፣ ሁላችንም አይተናል። You see፣ ስራውን መስራት በሚያስፈልግበት ጊዜ ማንም ይሰራል። አንተ ዛሬ ዘመድህን ጠቅመሃል። ጮማ ጮማ ቦታዎች ላይ የሚመስሉን ሰዎች ታስቀምጣለህ ማለት ነው። It's terrible። ሁሌ በታዳጊ ሀገሮች ላይ የምናየው እና ምንም ማድረግ አይቻልም ብለን የምናልፈው ነገር በአንደኛው ዓለም በዓለማችን ቁጥር አንድ super power ሀገር እንደዚህ አይነት ነገር ስትመለከት በእውነት ነው መነገር ሰለቸኝ። ሴትዮዋ መድረክ ላይ ሆና ስትናገር አዲስ ነገር ልትሰማ አትችልም። እንደውም አንዷ ምንድን ያለችው ወንድ ውስጥ ያለቅም ለጋዜጠኞች በሰጣችሁት ደረጃ እንኳ ለዚህ የአሜሪካን ሕዝብ የመረጠውና የአሜሪካንን ሕዝብና መንግስት ጥቅም ለመጠበቅ የቆመ ላለ ነው እንደራሴዎች አንድ ለጋዜጣ እንኳ የተሰጠ ያህል መረጃ አልሰጠሽንም ማለት ብለው ነው የጠየቋት። እና ሴትዮዋ totally oblivious ነች። እንዴት ግን አንድም ምላሽ ሳትይዝ ሁሉንም ጥያቄዎች የሚመጡትን ውጤቱ ሲደርግ idea የለኝም፣ ዝርዝር ውስጥ ልገባ አልችልም እያለች እየመለሰች ለምንድን ነው እስካሁን resign ያላደረግሽው ብለው ሲጠይቋት ባነነች። እስካሁን በዚህ ጉዳይ ተጠያቂ ያደረገችውም በተለይ ቢያንስ የ security ስራው እንግዲህ complex ነው። ከዛ ውስጥ እዚያ አካባቢ የተፈጠረ ችግር ነው ወይም ይሄን ለምሳሌ parameter ኡ እንዴት ነው የምትወስኑት? አየህ፣ የሆነ ስብሰባ ሲደረግ የሆነ ነገር ሲነገራቸው ጥበቃው በቅርብና በርቀት ምን ያህል ቦታ የሸፈነ፣ በምን መልኩ ይህንን በሰው ኃይል መጠን ይህን በዚህ በዚህ የሚል ነገር አለ አይደለም። 200 ሜትር ርቀት ላይ ያለ ቦታ እንዴት ከ security parameter ውጭ ሊሆን ይችላል? ከዛ በኋላ ደግሞ ሰውየው በፎቶግራፍ ሰዎች ሁሉ ተመልክተውታል። Totally አሁን የሚገርምህ እሱ ያለችውን ቃል እዚህ ላይ ልንገርህ። አሁን እንግዲህ ለምንድን ነው ያልከው? አሁን የተሰናበተችው ገርሟቸው እንደራሴዎች አሁንም አለሽ ወይ ቦታው ላይ ብለው ስላሏት ነው። እና ምን አለች? "As a leader, it takes honor, courage and incredible integrity to take" Sorry, sorry, እሷ ያለችውን መጀመሪያ ላሰማ፣ እሷ ያለችውን ላሰማ። እንግዲህ ብዙ እዛ ምክር ቤቱ ላይ የተነሳው እንዴት አድርገን ነው ይሄ conspiracy theory እንግዲህ ከውጭ ሰዎች ዶናልድ ትራምፕን ለማስገደል ዲሞክራቶች የጠነሰሱት ሴራ ነው የሚል በከፍተኛ ደረጃ እየተገለጸ ነው ያለው። እንዴት እናስተባበል ነው ያሉት እንደራሴዎቹ። አየሽ፣ fact ኦችን አትሰጭንም፣ መረጃ አትሰጭንም። ይሄ በሌለበት ሁኔታ እንዴት አድርገን ነው እነዛን የሴራ በየቀኑ እንትን የሚሉትን የምናደርገው የሚል ነው። እሷ ምናለች? "I think I am the best person to lead the Secret Service at this time" የሰጠችው መግለጫ ነው። በዚህ ሰዓት ይህንን የ Secret Service ን ለመምራት ከኔ የተሻለ ሰው የለም የማለት ያክል ነው ያለችው። እና ይሄን ተናግራ ነው እንትን ያለችው። እና ፕሬዚደንት ጆ ባይደን ምን የሚል አስተያየት ሰጥተዋል? ፕሬዚደንት ጆ ባይደን ምን የሚል አስተያየት ሰጥተዋል? እንደ መሪ ለደረሰው ነገር ሙሉ ኃላፊነት ወስዶ በጣም በዚህ ፈታኝ በሆነ የህዝብ አገልግሎት የ security ስራ ላይ ኃላፊነት ወስዶ ለተፈጸመው ነገር በሙሉ እኔ ነኝ ተጠያቂው በሚል resign በማድረግሽ ጀግንነትና ክብር ነው እና በሚል አድናቆታቸውን ገልጸዋል። ነገር ግን ትናንትና ሴትዮዋ ኮንግረስ ስትጠየቅ ያየ ሰው በአጠቃላይ የ security ስራ ጥቁር መነጽር መደንቀርና ጥቁር ሱፍ ለብሶ መታየት ካልሆነ በስተቀረ በራሳቸው ዶናልድ ትራምፕ በአደባባይ እንደተናገሩት ዛሬ እዚህ እናንተ መካከል ያለሁት እግዚአብሔር ስለፈቀደ ብቻ ነው ነው ያሉት። ገብተዋል። ፖለቲካውን ራሳቸው ፕሬዚደንቱም ጀግናነሽ ምናምን ሊሏት ይችላሉ፣ ራሳቸው ጆ ባይደን ማለት ነው። ነገር ግን ዓለም ያየው ነው። በአጋጣሚ ሁላችንም ያየነው ነው። ያ ሀገሪቱን ከፍተኛ ቀውስ ውስጥ ሊከታት የሚችል አደጋ ከዚህ በፊት በእንዲህ አይነት ነገር ተሰማርቶ በማያውቅ የ20 ዓመት ልጅ ግን ከዚህ በፊት የተካሄዱ ይሄ lone wolf የሚባሉ በየቡና ቤቱ፣ በየሱፐርማርኬቱ፣ በየትምህርት ቤቱ እየገቡ ገለው የሚሞቱ ልጆች አሉ። እንደሱ አይነት የሆኑትን እንትኖች ይመለከት ነበረ። ምንድነው ኢንተርኔቱ ላይ መሳሪያ ገዝቶ፣ መሰላል ገዝቶ፣ ይሄንን range finder አድርጎ አንዱ ለምሳሌ በጣም የሚደንቅ ይሄንን ለመዝጋት በጣም የደነቀኝ አንድ ጥያቄ ነው ያቀረቡላት። ይሄን ብቻ ንገሪን አሏት። ጠመንጃውን ይዞ ገብቶ ነው ወይስ ጠመንጃውን እንዴት እዛ ላይ አስቀድሞ አስቀምጦ ነው አላት። አሁንም አላቅም አለች። ከ10 ቀን በኋላ አየህ ሲፈተሽ።
አሁን ከዚህ እኮ መረዳት የሚቻለው አለም ከአደጋው በኋላ እንኳን አጠቃላይ የ security ባለሙያዎችን ሰብስባ አላነጋገረችም ማለት እኮ ነው።
እና እነሱም ያሏት ምንድን ነው፣ አሁን በቀጠሮ በመጥሪያ ነው የቀረበችው እና መጥሪያው ከደረሳት ቆይቷልና ምን ይዘሽ ተዘጋጅተሽ መጥተሻል? ለምሳሌ ይሄንን ልንገርህ፣ ልጁ ሲገባ ተፈትሿል። የብረት መፈተሻ ዘርግተዋል። እና ሲፈተሽ ይሄ magnetic የሆነ ነገር መፈተሻ አላቸው። እንትን አገኙበት ማለት ነው። ይሄ range finder ኡን range finder ይሄ እንደ binocular አይነት ነው። በአንተና በኢላማ መካከል ያለውን ርቀት የሚናገር ነው። ነገር ግን ይሄ በሰላም ጊዜ አዳኞችም ይጠቀሙበታል፣ የኢላማ ተኩስ ተለማማጆችም ይጠቀሙበታል። ክልክል አይደለም። ነገር ግን ተጠርጣሪ ያደርጋል ይላል፣ አይን ይጣልብሃል ይላል። Okay፣ ይሄ ድርጊቱ የተፈጸመ ሰዓት ነው የምነግርህ። እንግዲህ እነ ዶናልድ ትራምፕ ዝግጅቱ ከመጀመራቸው 3 ሰዓት በፊት ገባ ማለት ነው ልጁ። ከዛ በኋላ ጠመንጃውን ታዲያ ከየት አመጣው ሲባል እኛም ዜና ላይ ሰርተናል። ከዛ በኋላ ነው ይላሉ። ከዛ በኋላ እንዴት አድርጎ ቤት በኩል አስገባው ወይስ አስቀድሞ እንደ ትናንት ገብቶ ጠመንጃውን እዛ ላይ አስቀምጦት ነበር? ይሄ በግልጽ የምነግርህ በውል አይታወቅም አሁንም ድረስ። የዩናይትድ ስቴትስ አሜሪካ Secret Service director ከ10 ቀን በኋላ ልጁ ጠመንጃውን ከዛ በኋላ ወጥቶ ይዞ ገብቶ ነው ወይስ አስቀድሞ የሆነ ቦታ አድርጎ ነው ወይም ሌላ ሰው አቀብሎት ነው የሚለውን መልስ መስጠት አልቻለችም ነበረ። ዛሬ resign አድርጋለች እና ኮንግረሱም በጣም ነበር shock ያደረገው። እንደዚህ አይነት ቁልፍ ቦታ ላይ ድረስ እንኳ ሰዎች በዚህ ደረጃ ደሞዝ እንዲያገኙ ሊቀመጥ really terrible። እውነቴን ነው የምነግርህ። እና እኔ አሁን ያንን ለመዘገብ ትናንትና አንድ ሰዓት አይቼ ሰለቸኝ። እያንዳንዳቸው እንደራሴዎች እድሉን ይጠቀማሉ እንጂ ከሴትዮዋ የሚገኝ ምንም መልስ የለም። ይጣራ፣ ሲጣራ ነው የማውቀው። ይሄን መግለጽ አልችልም። ይሄን እንደዚህ የሚል ነው እና ዛሬ ትልቁ ዜና እስካሁን ድረስ አንድም ተጠያቂ ያደረገችው ወይም ለጊዜው እንኳ ይሄ እስኪጣራ ገለል በል ያለችው ሰራተኛም የለም። ራሱ ችግሩ basic ችግሩ ከ security አሰራር ውስጥ የትኛው ቦታ ላይ እንደሆነም አላወቀችም። ሌላው ቀርቶ እስካሁን ድረስ በእንዲህ አይነት ሁኔታ ቢያንስ እሷ ራሷ ስራ መልቀቅ እንደነበረባት እንደራሴዎቹ እስኪነግሯት አታውቀው ነበር። እና ዛሬ ኢሳያስ እሱን ከነገሯት በኋላ መልቀቅ አለብኝ እንዲህ ብላ ወይዘሮ ኪምበርሊ ቺትል ራሷን አግልላለች። ይህ አዋዜ ነው ኢሳያስ።
አለም፣ ለትንታኔው በጣም አመሰግናለሁ። እንግዲህ አመሻሽ ላይ ወይም ምሽት ላይ አዲስ ዜና ከተገኘ ድጋሚ እንገናኛለን። መልካም አዳር ይሆንልህ።
መልካም አዳር። መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋመ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው።
ደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው።
አይፍቀውም ውለታሽን።
ምን ዳዊት ብቻ፣ ዱባይ ሁሌ ናልኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ፣ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።